ስሜ ዮናስ ሲሳይ ይባላል። የድርጅታችን ስም ደግሞ ወዳ Vehicle Manufacturing PLC ይባላል። እዚሁ ሀገር ውስጥ የኤሌክትሪክ ተሽከርካሪዎችን በመገጣጠም ላይ የሚገኝ ድርጅት ነው። የኔ የስራ ኃላፊነት ደግሞ senior sales and marketing officer እና የ general manager ኡ አማካሪ ነኝ። ዛሬ ይዘናቸው የመጣናቸው ምርቶች አራት አይነት ምርቶች ይዘን መጥተናል። አንደኛው ምርታችን በኤሌክትሪክ የሚሰሩ ሳፊ brand የሆኑ የኤሌክትሪክ ሶስት እግር ተሽከርካሪዎችን ይዘን መጥተናል። በተጨማሪ የ charging station ኦች ማስፋፊያ ሊሆን የሚችሉ የእነሱ የ fast charger የ infrastructure ሊሟሉ የሚገባቸውን ይዘን መጥተናል። በሶስተኝነት ደረጃ ደግሞ የኤሌክትሪክ ሳይክሎችን ይዘን መጥተናል። ፎኔክስ የሚባል brand ያላቸው በኤሌክትሪክና በ manual የሚሰሩ የኤሌክትሪክ bicycle ኦች አሉን። ከዛ በተጨማሪ ደግሞ ጂኦሚ የሚባል brand ያለው መኪና ባለ አራት እግር ወደፊት ለመገጣጠም ያሰብናቸው ለዛሬ sample ይዘን የመጣ ነው። እነዚህ ናቸው ምርቶቻችን። አሁን ይሄ የተቀመጥኩባት የሳፊ brand በአገር ውስጥ የምትገጣጠም መገጣጠሚያችን ሰበታ ላይ ያለ ወዳ Vehicle Manufacturing ነው። እቺ የምታያት S1 ሞዴል ናት። ሶስት ሰው ከሹፌር ውጭ የመጫን አቅም ያላት ናት። ከዛ በተጨማሪ በኤሌክትሪክ ሙሉ ለሙሉ በኤሌክትሪክ የምትሰራ ናት። በዛ በተጨማሪ ደግሞ እንደ advantage እና እንደ ትልቅ ነገር የሚታየው ደግሞ በገጠር አካባቢም በሌሎች ከተማዎችም ላይ ሄዶ ስራ ቢጀመር በማንኛውም ስልክ፣ ቴሌቪዥን charge ልናደርግበት በምንችለው በ single phase normal adapter ላይ ተሰክተው charge መደረግ የሚችሉ የኤሌክትሪክ ተሽከርካሪዎች ናቸው። በባትሪ type ኣቸውም አሁን የምንጠቀመው የባትሪ type lithium iron phosphate ይባላል። የ lithium iron phosphate ባትሪ የ life span ኡ ከ8 እስከ 10 ዓመት ነው። ስለዚህ በጣም ቆንጆ የሚባል የባትሪ type ነው የምንጠቀመው። Like ቴስላ፣ BYD የሚጠቀሙትን የ BYD ምርት የሆነ የባትሪ type ነው የምንጠቀመው። ከዛ በተረፈ በጣም ጠንካራ የሆነ የ body type አላቸው። ከ body type ኣቸው በተጨማሪ digital dashboard አላቸው። ዲጂታል የሆነ ነው የ dashboard እንትናቸው፣ speed ኣቸውን፣ የባትሪ መጠናቸውን፣ የ parking እና የሌሎች light ኦችን ሁሉንም አካቶ የያዘ የ digital dashboard አላቸው። ከ digital dashboard በተጨማሪ የ tape system አላቸው። የ tape system ኣቸው እንደምታየው እዚህ የ tape system አለን። ቴፓቸው ባለ ሁለት double speaker ነው። በጣም ቆንጆ የሚባሉ feature ነው ያላቸው። CBS የሚባል ወይም ደግሞ central braking system የሚባል የ braking system ይጠቀማሉ። የ braking system ኣቸው ሁለት አይነት ነው። እዚህ ፊት ለፊት የምታየው ይሄ የእግር ፍሬን የእጅ ፍሬናችን ነው። Parking ስናደርግ የምንጠቀመው የእግር ፍሬን በእጅ ፍሬን የምንይዝበት ነው። ይሄ የእግር ፍሬናችን በዚህ አለ። ስለዚህ ባትሪያችን ደግሞ safe የሆነ ቦታ ላይ ነው ያለው። ከመቀመጫ ስር ነው ያለው ባትሪው። ባትሪዎቻችን ይህን ይመስላሉ። ስለዚህ ከአደጋ ነፃ የሆነ የባትሪ ማስቀመጫ ቦታ ነው ያለው። ከዛ በተረፈ ከጀርባ እንደምታየው ለሰው ምቹ በጣም ሰፊ የሆነ area ነው ያለው። ከዛ በተጨማሪ በጀርባ ሰፊ የሆነ የእቃ መጫኛ ቦታ አላቸው እንደምታየው። ከዛ በተጨማሪ አስፓልት ላይ ብቻ ሳይሆን ፒስታ መንገዶች ላይ ሲሄዱ ከሌሎቹ የተሻለ ሆኖ ሊሰራ ይገባዋል ተብሎ የተሻሻለው ምንድን ነው? አንደኛ የጎማ መጠኑ ከሌሎቹ ከፍ ያለ የጎማ መጠን አለው። የጎማ መጠኑ ብቻ ሳይሆን suspension ኑም double suspension ኖች ናቸው። በሁለቱም አቅጣጫ ያለ double suspension ነው። Oil braking system አላቸው። በአጠቃላይ ካሉት የኤሌክትሪክ ተሽከርካሪዎች በጣም ቆንጆ የሚባልና ጥሩ ቴክኖሎጂ ይዞ የመጣ ነው። በተጨማሪ ሞተር type ኣችን ደግሞ permanent synchronized magnetic motor ነው የምንጠቀመው። ስለዚህ የሞተር type ኡ magnetic ስለሆነ ዘይት ፊልትሮ ምናምን የምንጠቀምበት አይደለም። ስለዚህ ይህንን ምርታችን ነው ይዘን የመጣ ነው ከባጃጅ አንጻር። ሌላው ምርታችን ደግሞ fast charger ነው። ይሄ fast charger ባጃጆቹን charge ለማድረግ እንደ station እንደ ማደያ ሊቋቋም የሚችል የቻርጅ ማድረጊያ ነው። በዚህ አንዴ charge ሲደረግ ለማድረግ ከ50 እስከ 60 ደቂቃ ከዜሮ ተነስቶ full ያደርገዋል ማለት ነው። ስለዚህ የቤት ውስጥ ከቤት ውስጥ በተጨማሪ በማንኛውም ቻርጀር ከማድረጋችን በተጨማሪ ደግሞ station ላይ ሄደን ስናደርግ ደግሞ ቶሎ charge አድርጎ መጨረስ እንዲችል ነው።
Also ደግሞ ቤት ተከራዮች ሆነው ቻርጅ ማድረግ ለማይችሉም ደግሞ እንደዚህ አይነት በየቦታው የሚተከሉ የ charging station ኦች ይኖሩናል። በ application ነው የሚሰሩት። የተወሰኑ የ application detail ኦች አሉት። እሱም በአካል መምጣት ከቻሉ በአካል operate ሲደረግ ማየት ይቻላል። ይሄም ይኖራል በየመንገዱ። እነዚህን እናደርጋለን። እነዚህ በሶላር የሚሰሩ የኤሌክትሪክ ቻርጅ ማድረጊያዎች ናቸው። ይሄ እንደ service zone በሰበታ ከተማና በሌሎች ከተሞችም ልንገነባቸው ያሰብናቸው የ station፣ የ service station እና የ ride service አገልግሎት የሚሰጡ station ኦችን ልንገነባበት ያሰብናቸው proposal አስገብተን ከመንግስት ድጋፍ እየጠበቅን ያለበት ሁኔታ ነው ያለው። ይሄ ባንዴ ከ60 እስከ 70 ባትሪን ባንዴ ቻርጅ አድርጎ ማውጣት የሚችል የ solar የ charging station ነው። ይህንን እንደ sample በየቦታው ለመገንባት እንቅስቃሴ ላይ ነው ያለነው። ይሄ ፊት ለፊት የምታዩት ደግሞ የኤሌክትሪክ bike ነው። ይሄ electric bike የራሱ የኤሌክትሪክ ሞተር ያለው፣ display፣ የ speed display ያለው፣ ከዛ በተረፈ በሁለት አይነት አማራጭ አለ። እንደምታዩት በፔዳል መስራት የሚችል ነው። ከዛ በተጨማሪ በኤሌክትሪክም operate መደረግ የሚችል ነው። በኤሌክትሪክ operate ሲደረግ ላሳያችሁ። እንደምታዩት የኤሌክትሪክ system ኡን እዚህ ላይ manage የምናደርግበት dashboard አለ። እዚህ ከ dashboard ኡ ላይ የ power ምልክት አለው። የ power ምልክቱን ከተጫነ በኋላ እንደዚህ አድርገን በኤሌክትሪክ ማሽከርከር የምንችለው ነው። በአንድ ቻርጅ እስከ 40 ኪሎ ሜትር ድረስ የሚሄዱ ናቸው። ምቾታቸው በጣም ዘመናዊና suspension ኣቸውን በጣም ቆንጆ የሆኑ ናቸው። Suspension ኣቸውን ማየት ይቻላል። ከዛ በተረፈ suspension፣ double suspension ያላቸው እነዚህ በጣም ምቾት ያላቸው ናቸው። የመቀመጫ ሙቀት እንዳይኖር የንፋስ ማስገቢያ ቦታ የተቀመጠላቸው ናቸው። በአጠቃላይ ዛሬ ይዘናቸው ከመጣናቸው ምርቶች ውስጥ የብስክሌቶቹ እነዚህን ይመስላሉ። ይሄ በምስላችን ላይ ደግሞ የምትመለከቱት ደግሞ ወደፊት አሁን plant እየተደረገ ያለ፣ ማሽነሪዎችን በመትከል ላይ ያለን፣ process ላይ ያለ ተሽከርካሪ ነው። ጂኦሚ ይባላል። Brand ኡ ጂኦሚ ነው። እዚሁ ሀገር ውስጥ ለመገጣጠም ያሰብናቸው ተሽከርካሪዎች ናቸው። እነዚህ በአንድ full charge ከ405 ኪሎ ሜትር በላይ መጓዝ የሚችሉ ተሽከርካሪዎች ናቸው። በጣም ቆንጆ interior ያላቸው ናቸው። በጣም ዘመናዊ ናቸው። እነዚህንም detail ኡን ለማየት bio ላይ ባለው ስልክ ደውለው ለቡ መብራት ኃይል በሚገኘው office ኣችን መምጣት ይቻላል። እዛ ላይ በደንብ deeply እናሳያችኋለን። ብዙ ጠቀሜታ አለው። ከጠቀሜታዎቹ መካከል አንደኛ ለእነዚህ ተሽከርካሪዎች responsible የሆነ person እዚህ ይኖራል። Responsible የሆነ ድርጅት እዚህ ይኖራል ማለት ነው። Responsible የሆነ ድርጅት እዚህ አለ ማለት ለ service፣ ለ spare part፣ ለሌሎቹም ነገሮች አትቸገሩም ወይም ደግሞ በቂ ባለሙያዎች ይኖራሉ ማለት ነው። ከዛ በተጨማሪ ሀገራዊ ሌላ ፋይዳው ደግሞ የ foreign currency ን ለማምጣት የምንጠቀምበትን እዚህ በብር መግዛት እንድንችል ተደርጎ የመጡ ናቸውና ከ foreign currency ም save ከማድረግና ከሀገራዊ ፋይዳውም አንጻር ይሄ አንደኛው advantage ነው። ከዛ በተጨማሪ ደግሞ የስራ እድል ፈጠራ ላይ በሀገራችን ልጆች እዚሁ የስራ እድል ተፈጥሮላቸው እዚሁ የተሽከርካሪዎችን የመገጣጠምና እዚሁ ላይ የመስራት የስራ እድል ይፈጥራል። ከዛ በተጨማሪ ደግሞ ቴክኖሎጂን transform ከማድረግ አንጻር አሁን ከውጭ የሚመጡ እቃዎች አሉ። እዚሁ ለማምረት እንደ ሞዴልነት ሊጠቀሙ የሚችሉ፣ ልምድ ሊወስዱ የሚችሉ ባለሙያዎች ይኖሩናል። ስለዚህ ሀገራዊ ፋይዳውም እንደ ግለሰብ እንደ ሀገርም የተሻለ ጠቀሜታ ይኖራቸዋል። እንግዲህ ሳፊ ምርታችን በጣም ቆንጆ የሚባል ምርቶች ናቸው ያሉት። እዚሁ ሀገር ውስጥ የሚገጣጠም ነው። የባለሙያ ወይም ደግሞ የ spare part ችግር ይኖራል ብላችሁ ሳትሰጉ መጥታችሁ የሳፊን ምርት ተጠቀሙ እንላለን። ሳፊ የመጣው የእኛን የጉዞ አካሄድ እንዲቀይር ነው። ስለዚህ ሳፊን ተጠቀሙ፣ change your travel እንላለን። አሁን በመላ ሀገሪቱ ላይ ወኪል አከፋፋዮች አሉን። የእኛ አድራሻችን ለቡ መብራት ኃይል አርሴማ ቤተክርስቲያን ፊት ለፊት ነው። ያው ዋጋ ከቦታ ቦታ ሊለያይ ስለሚችል የዋጋውን በውስጥ መስመር ወይም ደግሞ bio ላይ በሚቀመጠው ስልክ ደውሎ communicate ማድረግ ይችላል። ስልክ 0985 39 99 99።
በተጨማሪ ደግሞ short code 8853 የሚል short code አለን። በዛ ደውሎ communicate ማድረግ ይችላሉ።